በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ አድርሶልን ለሕይወት ለፍሬ ለበረከት አድርግልን እያልን በምንማጸነው እየተከታተልንም ባለነው መንፈሳዊ የዩቱብ አገልግሎታችን ከመሰረታዊው የኦርቶዶክሳዊት ተዋህዶ ቤተክርስቲያናችን አስተምሮ በተጨማሪ ማለትም ዶግማዋን፣ ቀኖናዋን፣ ስርዓቷን በአጠቃላይ ከመዳናችን ጋር ግንኙነት ያላቸውን ሁላችንም ልንሰማቸው የሚያስፈልጉንን መልእክቶችን ከማድረሳችን በተጨማሪ በመንፈሳዊ ሕይወታችን ደግሞ እንድንበረታ እርሱ አምላካችንም እንደ ቃሉ እንዲያኖረን ከትላንት ዛሬ የተሻለ መንፈሳዊ ሕይወት እንዲኖረን የሚያሳስቡ በተለይ በተለይ ከደጋጎቹ ከቀደሙት አባቶቻችን ምክሮች አንዳንድ ጉዳዮችን እያነሳን መነጋገራችን ከሁላችሁም የተሰወረ አይደለም። በተለይ ይህን መርሃ ግብር አጽንታችሁ የምትከታተሉ ማለት ነው። ለዛሬም ይህንኑ ነው ይዘን የተመለስነው። በትዳር ጉዳይ ላይ በተለይ ሰው እናትና አባቱን ይተዋል የሚለውን በቀጣዩ እንመለስበታለን። እንደው ትንሽ ለወጥ ለማድረግ ደግሞ መቼም ትምህርት የምናገኝበት መልእክቶቻችን ዘርፈ ብዙ ናቸውና ስነ ምግባር ከተባለው መጽሐፍ ሀገር በቀል ከሆኑት ከብላታ ወልደ ጊዮርጊስ ወልደ ዮሐንስ አግኝተነው የነበረውን አንዳንድ መልእክቶችን ከዚህም ቀደም ወደ እናንተ አድርሰን ነበረ። ዛሬም ከዚሁ መጽሐፍ ላይ አምላካችን በእውነት ሊያስተምረን ሊመክረን የወደደውን ለየት ባለ ሁኔታ የምንከታተለው ይሆናል። የነገና የዛሬ ኑሮ የሚል። አምላካችን በይቅርታውና በምሕረቱ ጎብኝቶ ዳግም ይችን ቀን የንስሐ ዕድሜ አድርጎ ስለሰጠንና ይችንም ቀን እንድናያት ስለፈቀደልን ክብርና ምስጋና እናመሰግንበት ዘንድ በፈጠረልን አንደበት አሁንም ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ለእርሱ ለገናናው አምላካችን ለኢየሱስ ክርስቶስ ይሁንልን። እመብርሃን የመድኃኔዓለም እናቱ ዘወትር እኛን የሚጠብቀው የቀደመ ቃል ኪዳኗ እንደ ዓይነ ጥቅሻ የሚደርስልን ጸሎቷ ፊት የማያስመልሰው አንገት የማያስቀልሰው ምልጃዋ አልተለየንምና ስሟ የከበረ የተመሰገነ ይሁን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እሱኑ አጋዥ አድርገን በቅርባችን በእጃችን ካሉ የተለያዩ ምንጮች እየጠቀስን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነው እያደመጥን ያለ ነው። አምላካችን በቸርነቱ የሚያስተምረንን የነገና የዛሬ ኑሮ በሚል ርዕሰ ጉዳይ ላይ ስነ ምግባር በሚለው መጽሐፋቸው ብላታ ወልደ ጊዮርጊስ ወልደ ዮሐንስ የነገሩንን የመከሩንን እንዲህ እናደምጣለን። እሱ ሚስጥሩን ይግለጽልን። የቅዱሳን አምላክ ከሁላችን ጋር ይሁንልን። ትላንት የነበሩትን በክፉና በደግ ስም የሚጠሩትን አስቦ ዛሬ ያሉትን የእነዚሁኑ ሞክሼዎች ማስታወስ የነገውን ታሪክ ለመቆጣጠር ሳያስችል አይቀርም። ይሁን እንጂ የነገዎቹን የምታውቅ ያችው ነገ ናት። የነገዎቹን የምታውቅ ያችው ነገ ብትሆንም የነገውን ዛሬ አደራጅቶ ለጥሪ ቀን ተዘጋጅቶ መቀመጥ የምግባር አውራ ነገር ነው። ዓለም በመከራ ከተፈተነ በኋላ እንደገና ቁሌት ያልገባው አሻሮ ሆኖ ቢገኝም አንድያውን አራራ መሆን አይቀርለትም። ስለዚህ ዛሬ ያልሰነቁት ስንቅ ነገውኑ ለነገው መንገደኛ ተዘጋጅቶ እንደማይደርስ ዛሬ ያልሰሩት ስራ ነገ ተሰርቶ ለነገ ጉዳይ አይደርስምና ነገ ማለት ዛሬ ማለት እንደሆነ ማወቅ ታላቅ ባልትና ነው። ከቶውንም ነገ የሚባለው ዕለት የሚታመን ስላይደለ ውሎ አድሮ የሚደረገው ዛሬ አይታመንም። የጊዜ መለዋወጥና ግሪሳ አንድ ነው። ከየት መጣ ሳይሉት ነጉዶ ይመጣና በዕለት ኑሮ ላይ ይጥለቀለቅበታል። የነገ ኑሮ እንደ ዛሬ አይደለም። የዛሬ ሌላ ሲሆን እንደዚሁም የነገውም ሌላ ነው። ዛሬ ሰው በዚህ ዓለም ደስ ብሎት ተመችቶት አምሮበት ከብሮ ታፍሮ ተሹሞ ተሸልሞ እንደ ልቡ እንዳሻው እንዳሰኘው እንደፈቀደው እንዳፈተተው በልቶ ጠጥቶ ለብሶ ተሞግሶ አግብቶ ፈቶ ስቆና ተጫውቶ ሊኖር ይወዳል። የሥጋ ፈቃድ ይህን የመሰለው ሁሉ ነውና ከዚህ አንዱ ሊጎልበት አይወድም። ሥጋ መዋቲ ሲሆን እንደማይሞት ሆኖ የሚገኘው ምኞት ዓለማዊ እርምጃውን ወደ ላይ ያዘልለዋል። በመሃሉ ወድቆ መቅረቱን አያይም። በእጁም ላይ ያለውን ስጋዊ አዱኛ ጨርሶ ሳይበላው ወይም በነፍስ ረገድ ሰማይ ቤት ሳይሰራበት ጭልፊት የሆነው ሞት መጥቶ ይመነትፈዋል። የምድር ማዕረገኛ ወደ ሰማይ ሲሄድ ያንን የምድራዊ ማዕረጉን የሚያውቅለት ወይም ጌታው ነወሩ የሚለው ያጣና የሰማይ አሳረኛ ሆኖ ያ ይጠላው የነበረው ውርደት ይመጣበታል። ይወደው የነበረው ድሎትና ምኞት ይርቀዋል። ምድራዊ ሀብት ተከትሎ አይሄድም።
ከዚህ ይቀርና ሌላውን ደግሞ ያሽበለብላል። አሳረኛይቱ ነፍስ በዚህ ዓለም ፈቃደ ሥጋን ማሸነፍ አቅቷት በወዲያኛው ዓለም ስቃይዋን ትገፈግፋለች። አሁን የሰው አንደበት ሲናገር ሁሉ ጻድቅ ወይም እውነተኛ ይመስላል። ልብ ግን የተንኮል ዋሻ ነው። እውነት እውነቱን ነገር እንዳተላ ከስር እያዘቀጠ ሐሰት ሐሰቱን እንደ ጥሩ ነገር ከላይ እያሰፍና ይገኛል። የእውነትን ጣዕም ያላወቀ ጥሩ መስሎት ላይ ላዩን ወይም እፍታውን ያነሳለታል። ቆይቶ ግን የመርዝ መርፌ ሆኖ ውስጥ ውስጡን እየወጋ ደዌ ያሳድርበታል። ስለዚህ ሐሰት ዛሬ በዚህ ዓለም በእውነት ላይ ጉልበት ስላለው ሁልጊዜ እውነትን ሲጨቁናት ይታያል። ሐሰት ለሥጋዊ ሀብት ምስሃቡ ነው። ቅጥፈት ለዓለማዊ አዱኛ መስተሃድርቱ ነው። ስለዚህ የዚህ ዓለም ኑሮ ከዚህ ከመጥፎ እድፍ ንጹሕ መሆን አይችልም። አንዳንድ እውነተኛ ቢገኝ እንኳ ሐሰት ወይም ሥጋዊ ፈቃድ ረመጡን ያልጣለበትና ያላንጠባጠበበት ንጹሕ ጠባይ አይገኝም። በልብ ውስጥ የሚጸነሱ ሐሳቦችና በአፍ ላይ የሚወለዱ ነገሮች ወለላ እየሆኑ ደጋጎች የሚባሉትን ሰዎች ኑሮ ወዲያ አሳይተው ወዲያ ይመልሱታል። ማለት ምስጋናውን በነቀፋ፣ ነቀፋውን በምስጋና ይለዋውጡታል። ሰው ማናቸውንም ሥጋዊ ትምህርት ከመማር አስቀድሞ ምግባሩን ወደ ደግ የሚመራበትን መንገድ አጥብቆ ቢከታተል ሰው ሆኖ ሰው እንዳልሆነ ወይም ተምሮ እንዳልተማረ ባልሆነም ነበር። መጥፎ አመል የዓይን ላይ ብጉር ሲሆን፣ መጥፎ ሃይማኖት የአፍንጫ ላይ ሻህኝ ነው። ምግባሩ ከጠፋበት ዓይኑ የጠፋበት 10 እጅ ይሻላል። ዓይነ ስውር በእውሮች ፊደል እየተመራ በጣቶቹ እየዳሰሰ አስተያየት ባገኘው እውቀት ሊጠቀም ይችላል። ምግባረ እውር ግን በምንም ሊጠቀም የማይችል ዕድለ ሰባራ ስለሆነ ይህን ከመሆን ለማዳን ታላቅ ትግል ያስፈልጋል። ሌላውን ከማሳዘን ራስን ማሳዘን የተሻለ ነው። ሌላውን ከመዝለፍ ራስን መዝለፍ ደግሞ የበለጠ ነው። በሌላው ዓይን ያለው ጉድፍ ባንተም ዓይን አለ። በሌላው ጆሮ ያለው ድንቁርና ባንተም ጆሮ ይገኛል። በሌላው ልብ ያለው ዝንጋታ ባንተም ይኖራል። ሸረሪት በገዛ ድሯ ተሳስራ ትሞታለች። ንብ በገዛ ማሯ ተጨማልቃ ትቀራለች። እልከኛ በገዛ ሞራው ግለት ይተኮሳል። ሰው ካላወቀበት ኩለንታ ምግባሩ እንደ ጃርት ገላ እሾሃም እየሆነበት ስራው ሲወጋውና ሲያስወጋው ይኖራል። ወደ ፈተና መግቢያው መንገድ ሰፊ ነው፣ መውጫው ግን ጭንቅና ጥብ ነው። ከአምላክ የታዘዘ እንኳ ምንም ባይቀር ለገዛ ሕይወት ሳይነኩት የሚፈነዳ ባሩድ ሆኖ መገኘት ከፍ ያለ ጉዳት አለበት። እግዚአብሔር ከሰው መካከል አለ። ስለዚህ እግዚአብሔር ካለበት ሁሉ ክፉ ነገር ሊኖር አይችልም። ምንጩ ከተዳፈነ ውሃ ሊንፎለፎል ስለማይችል የሰውም ሰብዕና ከክፉ ነገር ከተከለከለ ክፉ የሚባል ነገር በሰው መካከል የሚኖርበት ምክንያት አያገኝም። ክፉ ነገር ዘመን አመጣሽ ነው እንጂ አብሮ በቀል አይደለም። ምክንያቱም ሰው የተፈጠረው ደግ ሆኖ ደግ ሰርቶ ሊያገኝ ስለሆነ ነው። ደግ ማሰብ፣ ደግ መናገር፣ ደግ መስራት የመልካም ሕይወት መሰረቶች በመሆናቸው ሰውን ዘላለም ባለሙያ እንዳደረጉት ይኖራሉ። ክፉ ማሰብ፣ ክፉ መናገር፣ ክፉ መስራት ግን የመጥፎ ሕይወት ቃሬዛዎች ስለሆኑ ሁልጊዜ ሰውን እየመሩ ወደ ጥፋት ሲያደርሱት ይታያሉ። ሰው ራሱ አዋቂ ከመሆኑ በላይ የእውቀቱ ደጋፊዎች የሚሆኑ መጽሐፍትና ሕግጋት እያሉለት ከራሱም እውቀት ከመጽሐፍትም ግሳጼ አፈትልኮ ምግባሩን ወደ መጥፎ ዝንባሌ ሲመራ መገኘቱ የበደል በደል እንጂ ሌላ ምንም ሊባል አይቻልም። ዓይን ሜዳንና ገደልን ሲያይ ልብ የዓይንን አስተያየት መሪ አድርጎ እግርን ወደ ሜዳው እንዲራመድ ካላዘዘ የዓይን ማየት ብቻ ከገደል መግባት አያድንም። ሰውም አዋቂ ሲሆን በእውቀቱ ካልሰራበት በጥፋቱ ብቻ ሳይሆን የአዋቂ አጥፊ በመሆኑም ጭምር ፍርዱን ይቀበል ዘንድ የሚገደድበት ጊዜ ይመጣል። ዓይን በሽታ ሲጀምረው እምባ ይንቆረዘዛል። ጆሮ መደንቆር ሲፈልገው ግው ግው ይላል። እግር ማንከስ ሲያምረው ቁርጥማት ይበዛበታል። እጅ መስለል ሲያምረው ይንቀጠቀጣል። ልብ ደዌ ሲጎበኘው ያቅረዋል፣ ይፍቀዋል። ሰውም መጥፋት ሲጎበኘው ባንደበቱ ይወሳልታል። በቁም ነገር መዋል አይፈልግም። የያዘው አባዜ መጠጥን ያስመኘዋል፣ ስርቆትን ያስከጅለዋል፣ ትምህርትን ያስጠላዋል፣ የሥራ ስሙ አይነሳ ያሰኘዋል። ዋዘኛ፣ ፌዘኛ፣ ቀልደኛ፣ ቧልተኛ ለመሆንና ይህን እያሳሰበው በነሁላላነት መንገድ ለመራመድ እንደ እብደት እየቃጣው ከደጋግ ሰዎች ዓላማ ይሳሳትና ይቀራል። የደጋግ ሰዎች ዓላማቸው ግፍ ይስሩብህ እንጂ ግፍ አትስራባቸው ማለትም አጥብቆ መያዝ ነው። ይህን ማድረግ ለማን ይቻለዋል? ይልቁንም በዛሬው ጊዜ ይህን የመሰለ ዓላማ መሸከም ለማንም ጫንቃ የሚቻለው አይደለም።
ትዕግስቱ አይገኝም እንጂ ቢገኝስ ይህን መሳሪያ የአቶሚክ እንኳ ጦርነት ድል የማይነሳው መሆኑ አይዘነጋም። ይህንም ለመስበክ በሃይማኖት ረገድ የተገደደ የገድል አርበኛ እንደ ደካማ መነኩሴ ሳይታይ አይቀርም። መነኩሴም እንኳ ከሕግ ያለፈ ግፍ ሰሪ ሲመጣ በያዘው መስቀል ወይም በተመረኮዘው መቋሚያ የጠላቱን ግንባር ለማቁሰል ወኔ የሌለው ሆኖ መገኘት የሚገባው ነው ለማለት አይቻልም። መንፈሳዊ ትምህርት ከስጋዊ ጥበብ የተገኘውን ምኞታዊ ኃይል ሊያሸንፈው የሚችለው አስቀድሞ ከሰዎች ሰውነት ውስጥ ገብቶ መከላከያ ስፍራ ሲይዝ ነውና ምቀኝነት፣ ሐሰትና ስብቀት፣ ክህደትና ውስልትና፣ ሰውን መናቅና ማዋረድ፣ ይህና ይህን የመሳሰሉት ዋሻ መስሏቸው በልብ ውስጥ ገብተው እንዳይመሰገኑበት። ያለዚያ ግን የሰዎች ሰውነት ስጋዊውን ፈቃድ ከተመላ በኋላ መንፈሳዊ ምግባር ከውጭ ወጥቶ ለቀህ ውጣና በአንተ ስፍራ እኔ ልተካ ቢለው አፍሮ ከመመለስ በቀር የሚያገባው የለም። ስጋ የዕለቱን ፈላጊ ነው፣ የነገውን አይመለከትም። ዛሬ የነፍስን ነገር ቢነግሩት እውነት አይመስለውም። ከበሮን ጠፍሮ አስረሽ ምቺው ሲል ቀኑ ይመሽበታል። ከዛሬ በኋላ ነገ ምን እንደሚደርስበት ለመመራመር አይፈልግም። ከሞት በኋላ መንፈሳዊ ዓለም አለ አይልም። ቁም ነገሩ ሆኖ የሚታየው በስጋዊ ገበያ መካከል እየተመላለሱ የሀብትን ትሩፋት ብቻ መሰብሰብና ቀጥፎም ዘርፎም ዋሽቶም ሰርቆም ቀምቶም ገድሎም ምሎም ተገዝቶም አደናግሮም አጭበርብሮም አወናብዶም የገንዘብ ጌታ መሆን ብቻ ነው። በእንደዚህ ያለ ጀብዱና ጉብዝና ምድራዊ ጌትነት ማግኘት ዛሬ በዚህ ዓለም ደግ መስሎ ይታይ ይሆናል። ኋላ ግን ምን ነው በቀረብኝ ያሰኛል። ስለዚህ ከቅዱስ ወንጌል መካከል ዋና ትምህርት እናገኛለን። ማስረጃ፣ በጣም የደላውና ሀብት የተሟላለት ነዌ የሚባል ሀብታም ነበረ። እንዲሁም ደግሞ የገንዘብ ሀብት ይቅርና የአካል ድሃ ሆኖ በደዌና በረሃብ የሚቆራመድ አላዛር የሚባል ምስኪን በደጁ ወድቆ ይኖር ነበር። ነዌ በሀብቱም በሕይወቱም ደስ ብሎት ሲስቅ ሲጫወት፣ ሲበላ ሲጠጣ፣ ሲለብስ ሲያጌጥ፣ ያፈቀደውን ሲሰራ የኑሮ ችግር ምን እንደሆነ ሳያውቅ ምስኪኑ አላዛር በችግር ተከቦ የማህበራዊ ኑሮ ተካፋዮቹ ውሾች ነበሩ። ነገር ግን በመጨረሻው ለእነዚህ ለሁለት ሰዎች አንድ ጠሪ መጣባቸው። ይኸውም ሞት ነው። ነዌም አላዛርም ሁለቱም ሞቱ። የነዌ ሬሳ ከወርቅ አልጋ ተነስቶ በወርቅ ሳጥን ተገጥሞ በወርቅ አጎበር ሆኖ እየተለቀሰና ሙሾ እየተሞሸ ዋይ ዋይ መሞትህ ነው ወይ እየተባለና እምባ እየጎረፈ ወደ መቃብር ተጓዘ። የአላዛር ሬሳ ግን ከአመድ ተነስቶ በሁለት እንጨቶች ተጣብቆ አንዳንድ ጠብታ እምባ እንኳ ሳይፈስለት ወደ መቃብር ተጣለ። ነዌን ያ ሁሉ ሀብቱ አላዛርንም ያ ሁሉ ጭንቀቱ አልተከተለውም። የጥቂቱ ቀን የነዌ ግፍ ሀብት የዘላለምን ችግር ሲያመጣበት፣ የጥቂት ጊዜው የአላዛር ስቃይ ዘላለማዊ ደስታን አስገኘለት። አላዛር በስጋ ሕይወት ሳለ የማኅበራዊ ኑሮ ተካፋዮቹ ውሾች እንደነበሩ በነፍስ ወደብ የማኅበራዊ ሕይወት ተካፋዮቹ መላእክት ሆኑለት። እንዲህ ማለቴ በሀብት እንዲታወቅበትና ሰማያዊ ቤት እንዲሰራበት ለማሳሰብ ነው እንጂ ሀብታሞችን ለመንቀፍ ድሆችን ለመደገፍ አይደለም። የውሃውን እንስራ አንሸራሽተህ ካላስቀመጥከው ተፈንግሎ ውሃው ይፈሳል። እንስራውንም ጉዳት ሳያገኘው አይቀርም። ሰብአዊ ሕይወትንም በመልካም ምግባር ላይ አደላድለህ ሃይማኖትህን አስደግፈህ ካላኖርከው መጀመሪያ ስጋዊ ኑሮህ የተበላሸ ይሆናል። ቀጥሎም ነፍሳዊ ማደሪያህ በእሳት ላይ የተወዘተ ማሰሮ ሆኖ ይቀራል። ፍጡር ሆይ፣ በተለይም ሰው ሆይ፣ ዛሬ በዚህ ዓለም በስጋህ ብዙ የዘወትርና የክት ልብስ ሊኖርህ ትፈልጋለህ። እንደ ወንጌሉም ቃል ከሁለት ልብሶችህ አንዱን ለሌላው መስጠት አትፈቅድም ይሆናል። ንፍገት አሳውሮ ይሆናል እንጂ ልብስ አጥቶ መለመላውን የቆመው ምስኪናዊው አካል ካንተ አካል ያልተለየ መሆኑን ልታውቀው ሳትችል ባልቀረህም ነበር። የዛሬው ስጋዊ አዱኛ ያልፋል፣ የነገው መንፈሳዊ አዱኛ ግን አያልፍም። ዛሬ ለነፍስ የሰሩት ሥራ ነገ በላይኛው ቤት ቀድሞ የክብር ቦታ ይዞ ይቆያል። ከብዙ ስጋዊ ብልሃት ጥቂት የጽድቅ ሥራ ይጠቅማል። ዳዊት ከብዙ የኃጥአን ብዕል ስለ ጽድቅ የተደረገ ጥቂት ነገር ይበልጣል ብሏል። ስለዚህ የጠቢባንን የኃያላንንም ታሪክ ተመልከት፣ ተመልክተህም እስከ መጨረሻው ድረስበት። በመጨረሻው ጥበባቸው ከአይምሯቸው ተለይቶ በወደቁ ጊዜ መድን የሌለው ዕቃ ሆነው ይቀራሉ። መንፈሳዊ ሥራ የሌለው ኑሮ ሁሌ መጨረሻው ያምራል አይባልም። እንደዚህም ሁሉ አዱኛ ብላሽ ነው። ምግባር መንፈሳዊ ግን ቋሚ ነው። አንድ ሰው ስጋዊ አዱኛን እንደማያልፍ አድርጎ ይመለከተዋል።
ይህም ታላቅ ድንቁርና ነው። የማያልፈውስ መንፈሳዊ ሥራ ነውና ስለ እሱ የተጋደለ በነፍሱ በኩል ወቀሳ የለበትም። አንተ ማነህ ሳይባል ወደ መንግሥተ ሰማያት ያልፋል። ዛሬ በዚህ ዓለም በምድራዊው ቤተ መንግሥት የንጉሥ ወዳጆችና ባለሟሎች የሆኑ ሁሉ ወደ ቤተ መንግሥት ሲገቡ እንደማይከለከሉ በጎ ሥራ የሰሩትም ሁሉ የእግዚአብሔር ባለሟሎች ስለሆኑ ወደ እሱ ሲቀርቡ ከልካይ የለባቸውም። ስለዚህ ሰው ሆይ ነገ ነፍስህ ልብሰ ጸጋዋን ተገፋ በክርስቶስ ፊት ራቁቷን እንዳትቆም ዛሬ በዚህ ዓለም መንፈሳዊ ሸማኔ የሆነ ልብሰ ጸጋ ስራላት። ድሩን ሃይማኖት ማጉን ምግባር አድርገህ የክብር ልብስ የሰራህላት እንደሆነ ሞገስ ታገኛለህ። ነፍስና ሕፃን አንድ ናቸው፣ አደጋ አይችሉም። ሊንከባከቧቸውና ሊጠነቀቁላቸው ይገባል። ደዌ ሳይመጣብህ ባለ መድኃኒትን አስቀድመህ ለወዳጅነት ፈልገው። መከራም ከመምጣቱ አስቀድሞ እግዚአብሔርን ለምን። እንዲሆን እንደሆነ መከራው ሊቀልልህ ይችላል። መከራው እንኳ ቢመጣብህ ለክፉ አይሰጥህም። በዚህ ዓለም ሳለህ ለነፍስህ ስንቅ አዘጋጅ። ይኸውም ምግባርና ሃይማኖት ይኑርህ ማለት ነው። ነፍስ ወደ ሰማይ ስትሄድ ስንቆቿ እነዚህ ስለሆኑ እነሱን ሰንቆ የመሄጃን ቀን መጠባበቅ ያስፈልጋል ይለናል የዛሬው ግሩም መልእክታችን የነገና የዛሬ ኑሮ በሚል ብላታ ወልደ ጊዮርጊስ ወልደ ዮሐንስ ስነ ምግባር በተባለው መጽሐፋቸው የነገሩን ያስተማሩን። መቼስ መማማሪያችን ነገር ብዙ ነው። ከዚህ ራሱ ብዙ ነገሮችን አግኝተናል። ክፉ አለመሆን፣ ደግን ስራ መስራት፣ ሁልጊዜም ምግባርን ከሃይማኖት አስተባብሮ መያዝን የመሰለ ሀብት የለምና በዚህ አምላካችን በነገረን በዛሬው መልእክትም እርሱ የምንለወጥበትን ጥበቡና ማስተዋሉን መቼም እሱ ካልሰጠ እሱ ካልፈቀደ አይሆንምና ያስቸገረንን ያስጨነቀንን እምቢ ያለንን እንዲህ ስንሰማ እንኳን እንደው ግልጽ አልሆንልህ ያለንን ነገር ሁሉ እሱ በይቅርታው ገለል አድርጎልን ያን ፈታኛችንን የምንሰማ ብቻ ሳንሆን የምንኖር እንዲያደርገን የእግዚአብሔርን ቃል ስንሰማ ደስ እንደሚለን ስንኖረውም ደስ እያለን እንድንኖረው አንተው ማስተዋሉና ጥበቡን ስጠን። ለልባችን ልብ ስጥልን። አንተ መንገድህን አሳየን። አንተ የይቅርታ የደግነት የፍቅር ባለቤት ነህና ያላንተ ምንም ማድረግ አንችልምና በመውጣት በመግባታችን ሞገስ ሆነህ ፍቅርህን እያሰብን እንድንኖር ዓይናችንን ከመስቀልህ ልባችንን ከቃልህ አንደበታችንን ከጸሎት ከምስጋና ሁልጊዜ እባክህ አታርቅብን እያልን ይህንን ደገኛውን ነገር እያሰብን ለደገኛውን ክብር እንዲያበቃን እየተማጸን እንድንመላለስ ነው። አምላካችን በየጊዜው በየሰዓቱ በጸሎት መማፀን የሚገባን የቀረው ትተነው የምንሄደው ቀሪ ነገር ነው። የማይቀረው ከእኛ ጋር የሚሄደው ግን ሃይማኖታችን፣ ከእሱ ጋር መኖራችን፣ እንደ ቃሉ እንደ ትእዛዙ መመላለሳችን፣ ከሁሉም በላይ ሚስጥራትን እየፈጸምን ለደገኛው ክብር መብቃታችን ነውና ያንን እያየነው እንዳንወሰድ ከኃጢአታችን ሳያጠራ እንዳይጠራን ፍቅሩን እያሰብን ለክብር እንዲያበቃን ዘወትር ሳንታክት በጸሎት እሱን መማጸናችን ነው። ሁላችንም በሰላምና በጸጥታ የሚያኖረን ለእኛም ለሀገርም ለወገንም ለቤተሰብም በአጠቃላይ እርሱ አምላካችን እንዲገኝበት በፈለግነው በመልካሙ ነገር ሁሉ ተገኝቶ የሚባርከንና መልካሙን ከሕይወታችን የማያጠፋብን የቃሉ ባለቤት የሚለወጥ ልቦና ለሁላችን የሚስጠን፣ የድንጋይ ልቦናችን የስጋ ልቦና ያድርግልን። አይምሯችን እሱ በቸርነቱ ይቆጣጠርልን። መቼም ሁላችንም ጋር ፈተና አለና የምንፈተንበት ነገር የተለያየ ቢሆንም ማለት ነው። በተለያየ ሁኔታ የእግዚአብሔርን ቃል እንኳን እንዳንሰማ የምንፈተንባቸው ብዙ ነገሮች አሉ። እየሰማንም ደግሞ አልገባ እያለ በአይምሯችን ውስጥ አልቀመጥ እያለ የሚፈትነንም ብዙ ነገር አለ። ለሁሉም ምንም ይሁን ምንም ካለሱ ፈቃድ ምንም ማድረግ ስለማንችል አሁንም አምላካችንን በምናውቀው ጸሎት ልባችን ሀሳባችን እንኳ ባይሰበሰብ ፊቱ እየቆምን መማፀን ደጅ መጥናት እንደሚገባን ለአንዳችም ቅጽበት መርሳት የለብንም። ጸሎት እንደምንተነፍሰው አየር ስለሆነ መቋረጥ የለበትም። በጸሎት ያልታጠረ ሕይወት ሁልጊዜም ለፈተና የተጋለጠ ነውና በዚህ መልኩ ከትንሹ ጀምረን እያደግን አምላካችንን እንድንማጸነው ቅድስት ቤተክርስቲያናችን ዘወትር ታስተምረናለች። አምላካችንን በየቀኑ እንድናነጋግረውም ያስፈልገናል። ይቆየን። ብላታ ወልደ ጊዮርጊስ ወልደ ዮሐንስ በረከታቸው ይደርብን፣ ትምህርታቸው በልባችን አድሮልን አሁንም አምላካችንን የምናውቅበት እንዲያደርግልን የእሱ የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። እንዲህ የሚመክሩ ደጋግ አባቶቻችንንም በሕይወት የሌሉትን በረከታቸውን እንዲያሳድርብን፣ አሁንም በሕይወት ኖሮ ደግሞ በአጠገባችን መጽሐፍ እየደጎሱ የሚሰጡንንም ሁሉ አምላካችን በቸርነቱ እንዲጠብቅልን፣ የበለጠ የሚስጥር ደጁን እንዲከፍትላቸው ለሁላችንም እንዲከፍትልንም ፈቃዱ ይሁንልን። ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። እኛንም በመውጣት በመግባታችን ጠብቆ ደግነቱን አብዝቶልን ከገቡ መውጣት ካገኙ ማጣት የሌለባትን ያችን ለወዳጆቹ ያዘጋጃትን ቢገቡባት ትሞላለች የማትባለውን ርስቱን መንግስቱን ለመውረስ እንዲያበቃን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ይቆየን። ማህደረ ተዋህዶ እንግዲህ የምታደምጡ ሁሉ መቼስ ያው እንደምታዳርሱ ተስፋ አለን። እኛ እንደው እንደ ማስታወስ ያህል እንዳይቀር ያህል ነው እንጂ ለእናንተ ብቻ አይደለ፣ ለሌላውም ይሄን መልእክት እንደምታስተላልፉልን ተስፋ እናደርጋለን። እናንተም እንግዲህ ምናልባት ካላደረጋችሁ subscribe አድርጋችሁ ይህንን በየጊዜው በየሁለት ቀኑ በየቀኑም አንዳንድ ጊዜ የምናወጣውን መርሃ ግብራችንን እንድትከታተሉ ከወዲሁ ለመጠቆም እንወዳለን። ከትዳር ጋር በተያያዘ ብዙዎቻችን የምንጠይቃቸው ጥያቄዎችም አሉ። እነዛን ሁሉ እየመለስን ቀስ እያልን የምንሰማቸው ትምህርቶች አሉ። በተለይ በተለይ እናትና አባትን መተው ማለት በትዳር ውስጥ ምን ማለት ነው የሚለውን በቀጣዩ ከሌሎች ጉዳዮች ጋር አብረን አክለን የምንከታተለው መርሃ ግብራችን ይሆናል። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን። እማምላክ ወላዲተ አምላክ አትለየን። የኔንም የእናንተንም የሁላችንም መጨረሻ በእናትነት ፍቅሯ ዘወትር እኛን በሚያዩት የፍቅር ዓይኖቿ በሚራራ ልቦናዋ ታሳምርልን። አሜን። ይቆየን።